بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه الطيبين الطاهرين ومن والاه. أما بعد، ውድ የአሱና ቲቪ ተከታታዮች፣ السلام عليكم ورحمة الله تعالى وبركاته። إن شاء الله تبارك وتعالى ዛሬ የምናየው الإيمان بالرؤية لله تعالى بالعين في الآخرة። ኢንሻአላህ የአሱና ቲቪ ተከታታዮች ወንድም እህቶቻችን፣ አባት እናቶቻችን፣ የዛሬው ፕሮግራም የሚሆነው አላሁ ተባረከ ወተዓላን ማየት ጀነት ከገባን በኋላ፣ ሁላችንም አላህ የጀነት ያድርገንና ነገ አኼራ ላይ ጀነት ከገባን በኋላ አላሁ ተባረከ ወተዓላን ሙእሚኖች ጀነት ውስጥ ያዩታል። አላሁ ተባረከ ወተዓላ በቁርአንም ውጁሁን የውመኢዝን ናዲራ ኢላ ረቢሃ ናዚራ ይለናል። በሌላ የቁርአን አያትም ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ሩእያ አላሁ ተባረከ ወተዓላ ጀነት ላይ ሙእሚኖች እንደሚያዩት ብዙ የቁርአን አያቶችና ሐዲሶችን መጥተዋል። ሙእሚኖች ጀነት ከገቡ በኋላ ብዙ የተለያዩ ኒዕማዎችን አላሁ ተባረከ ወተዓላ ጀነት ውስጥ ይሰጣቸዋል። በባለፈው ፕሮግራማችንም እንደተመለከትነው ስለ ጀነት ስናወራ ጀነት ውስጥ ኒዓሞች ወይም የጀነት ጸጋዎች ለሁለት እንደሚከፈሉም ተነጋግረን ነበር። አንደኛው ዓም የሆነ ጀነት የገባ ሰው ሁሉ የሚያገኘው ኒዕማ ነው። አለመታመም፣ ጤንነት፣ ጤነኛ ወጣትነት፣ የፈለጉትን የከጀሉትን ማግኘት፣ እኒህ ዓም ናቸው። ጀነት የገባ ሰው ሁሉ ጠቅላላ እነዚህን ያገኛቸዋል። ሑረል ዐይንን ማግባት ሁሎችም ይገኙበታል። እነዚህን ሙእሚን ሁሉ ጀነት ከገባ በኋላ ያገኘዋል። ሁናከ የጀነት ኒዕማ ሆኖ ኒዓሙን ኻስ የሚባሉ ልዩ የሆኑ ኒዕማዎች አሉ። አውልያዎች ሳሊሖች የሚያገኙት፣ ከነዛ አላህ አድርገን። የነዛ የአውልያዎች ኻስ ኒዓሙን ኻስ የሚባለውን የሚያገኙት እነዛ አውልያዎች ናቸው ብለናል። ሁሉም የጀነት ሰው ከሚያገኘው ኒዕማ ውስጥ አንዱ ሩእየቱላህ ነው። አላሁ ተባረከ ወተዓላን ማየት ነው። የጀነትን ሰው ጀነት ከገባ በኋላ ከዚህ ውጭ የሚያስደስተው ምንም ነገር የለም። ሁሉም ያስደስታል ጀነት ውስጥ። ነገር ግን አላህን እንደ ማየት የሚያስደስት ምንም ነገር የለም። አላህ ሁላችንንም ይወፍቀን። ዑለማዎች ምን ይላሉ? በዚህም ማመን ግዴታ ነው ይላሉ። ወልኢማኑ ቢሩእየት ሊላሂ ተዓላ ቢልዐይኒ ፊል አኺረቲ ሐቁን፣ እውነት ነው። አህሉ ሱና ወልጀማዓዎች ይህንን ያምናሉ። ወሂየ ኻሰቱን ቢልሙእሚኒን፣ ሙእሚኖች ብቻ ናቸው አላህን ነገ ጀነት ውስጥ የሚያዩትኝ። የረውነሁ ወሁም ፊል ጀና ቢላ ከይፍን ወላ ተሽቢህን ወላ ጅሃትን ከማ ነሰ ዐላ ዛሊከ አልኢማሙ አቡ ሐኒፈተ ረዲየላሁ ዐንሁ ፊ ኪታቢህ ልወስያ። ኢማም አቡ ሐኒፋ ረዲየላሁ ዐንሁ ወአርዳህ ወስያ በተባለው ኪታባቸው ላይ እንደነገሩን አላሁ ተባረከ ወተዓላ ሙእሚኖች ጀነት ውስጥ እንደሚያዩት ተረጋግጧል ይላሉ። የሚያዩትም ቢላ ከይፍ፣ ያለ እንዴታ፣ ያለ ቦታ፣ ያለ አቅጣጫ፣ ያለ ተሽቢህ አላሁ ተባረከ ወተዓላን ያዩታል። በሚያዩበት ሰዓት አያመሳሰሉትም። ሙእሚኖች ጀነት ውስጥ ሆነው አላህን ያዩታል። አላሁ ተባረከ ወተዓላ ግን ያለ ምንም ቦታ ያለ ምንም አቅጣጫ ሆኖ ሙእሚኖች ያዩታል። ነዓም፣ ሱብሓነላህ። እኛ ባህሪያችን ሙእሚኖች እንደ ባህሪያቸው አላህን ያዩታል። የኛ ባህሪ የኛ የምናየው በአይናችን ነው። እኛ ስናይ ቦታ ያስፈልገናል፣ በቦታ እንሆናለን። አላሁ ተባረከ ወተዓላን የምንመለከተው በባህሪው ነው። ምን ማለት ነው? በባህሪው ነው ማለታችን አላህ ያለ ቦታ፣ ያለ አቅጣጫ፣ ያለ እንዴታ ያለ ጌታ ነው። በምናይበትም ሰዓት ያለ ቦታ፣ ያለ አቅጣጫ፣ ያለ እንዴታ፣ ያለ ምንም ማመሳሰል አላሁ ተባረከ ወተዓላን እንመለከተዋለን። ሀከዛ ጃአ ሸርዑ፣ ሸሪዓው እንዲህ ነው ይመጣለን። አላሁ ተባረከ ወተዓላን በምናይበት ሰዓት እኛ በሲፋችን ሁነን፣ እኛ ስናየው ጀነት ውስጥ ሁነን፣ አላሁ ተባረከ ወተዓላ ግን ሲታይ ያለ እንዴታ፣ ያለ አቅጣጫ፣ ያለ ቦታ ይታያል ማለት ነው። ኢማም አቡ ሐኒፋ ምን ይላሉ? أنه تعالى لا يكون في جهة ولا مكان إنما هم في مكانهم في الجنة يرونه رؤية لا يكون عليهم فيها اشتباه። ሙእሚኖች አላሁ ተባረከ ወተዓላን ሲያዩት ጀነት ውስጥ ሁነው ያዩታል። አመለካከታቸው እነሱ ጀነት ውስጥ ሆነው አላህን ያዩታል። አላህ ግን ያለ ቦታና ያለ አቅጣጫ ሁኖ ይታየናል ይላሉ። ኢዘን ይህ ነው ኢማም አቡ ሐኒፋ ስለ ሩእያ የተናገሩት ማለት ነው። አላሁ ተባረከ ወተዓላን በቁርአን ያለን ይህን ነው። ኢላ ረቢሃ ናዚራ። ሙእሚኖች ነገ የውመል ቂያማ አላህን ይመለከቱታል ብለዋል አላሁ ተባረከ ወተዓላ። በሌላ የቁርአን አያት ላይ ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ኢማሙ ሻፊዒ ረዲየላሁ ዐንሁ ይሄን የቁርአን አያት ሲፈስሩ ምን ይላሉ? ኩፋሮች አላሁ ተባረከ ወተዓላ ስለጋረደባቸው ከሃዲ በመሆናቸው አላህ ተቆጥቶ እሱን ከማየት ከጋረዳቸው ሙእሚኖች አላሁ ተባረከ ወተዓላን ያዩታል በሪዳው፣ ካፊሮች በቁጣው እሱን ከማየት ከተከለከሉ ሙእሚኖች በሪዳው አላሁ ተባረከ ወተዓላን ይመለከቱታል። ሲያዩት እነሱ ሙእሚኖች ጀነት ውስጥ ሆነው አላሁ ተባረከ ወተዓላ ግን ያለምንም ቦታና ያለምንም አቅጣጫ ሆኖ ያዩታል። ኢዘን ከዚህ አያ ኢማሙ ሻፊዒ በዚህ አይነት መልኩ አላሁ ተባረከ ወተዓላ እንደሚታይ አስረድተውናል። ነገ የውመል ቂያማ ጀነት ውስጥ ሆነን አላሁ ተባረከ ወተዓላን ከሚመለከቱት ሰዎች አላህ ያድርገን። እዚህ ላይ አንድ ዓሊም፣ የሀበሻ ዓሊም ናቸው። በጣም ታላቅ ዓሊም ናቸው። ሁላችንም እናውቃቸዋለን። የኮምቦልቻ ላይ ታላቅ ዓሊም አሉ። አሁን አልፈዋል። ሼክ ሙሐመድ ታጁዲን ረዲየላሁ ዐንሁ አርዳህ ምን ይላሉ? ስለ አላሁ ተባረከ ወተዓላ እንደሚታይ ሲናገሩ ምን ይላሉ? ቀድ ወረደት ፊሃ አያቱን ፋኺራ ነራሁ ሐቀን ቢዲያሪ ልአኺራ ቢላ መካንን ጅሀትን ሙቃበላ መሳፈትን አሽዓትን ሙተሲላ ይላሉ። ተመልከቱ እንዴት አድርገው እንዳመጡልን። ቀድ ወረደት ፊሃ አያቱን ፋኺራ፣ አላሁ ተባረከ ወተዓላ ነገ የውመል ቂያማ ላይ እንደሚታይ ብዙ የቁርአን አያቶች ወርደውልናል አሉ። ብዙ የቁርአን አያቶች ቀደምም ጠቅሰናቸዋል። ነራሁ ሐቀን ቢዲያሪ ልአኺራ፣ አላሁ ተባረከ ወተዓላን አኺራ ላይ ጀነት ውስጥ እንመለከተዋለን አሉ። ለእሳቸውም አላህ ይወፍቃቸው፣ ለእኛንም አላህ ይወፍቀን። ነራሁ ሐቀን ቢዲያሪ ልአኺራ ነው ያሉት። እንግዲህ ቀድ ወረደት ፊሃ አያቱን ፋኺራ ነራሁ ሐቀን ቢዲያሪ ልአኺራ ሐቀቀ ላሁ አማለሁ፣ ምኞታቸውን አላህ ያሳካላቸው።
ቢላ መካኒን ከዛም በኋላ ሲቀጥሉ ምን ይላሉ? ቢላ መካኒን ጂሃቲን ሙቃበላ ተጠንቀቃሉ። በምንመለከትበት ሰዓት ግን ተሰውር አታድርግ። እዚህ ላይ አንተ አንድን ነገር በምትመለከትበት ሰዓት አው ዓደተን መታየት በሚባልበት ሰዓት ሙቃበላ ያስፈልገዋል። የሚታየውና የሚያየውና የሚታየው ነገር ፊት ለፊት መሆኑ በዓዳው እንደዚህ ነው። ነገር ግን ለይሰ ሸርጠን ዑለማዎች ምን ይላሉ? ለይሰ ሚን ሸርጥ ሩእየቲ አልሙቃበላ ይላሉ። ለማየት መስፈርቱ ሙቃበላ ትይዩነት የሚባለው ነገር ወይም ፊት ለፊት መሆን የሚባለው ሸርጥ አይደለም ይላሉ። እሳቸው ምን ይላሉ? ቢላ መካኒን ጂሃቲን ሙቃበላ አላሁ ተባረከ ወተዓላ በምንመለከትበት ሰዓት በቦታም አይደለም፣ በአቅጣጫም አይደለም፣ በፊት ለፊት ሙቃበላም ሆኖ አይደለም ይላሉ። መሳፈቲን አሺዓትን ሙተሲላ እንዲሁም ደግሞ በመሳፋ በርቀትና በቅርበትም አይለካም አላሁ ተባረከ ወተዓላ። ብርሃንም አያስፈልገንም በምንመለከትበት ሰዓት። አዎ እኛ ለማየት አንደኛ ምን ይገድበናል? ርቀትና ቅርበት። የፈለገው ያህል ቀን ቢሆን አንተ እዚህ ሁነህ አንድ ሀገር ሁነህ ሌላው ሀገር ላይ ያለውን አትመለከተውም። አንድ ክፍለ ሀገር ላይ ሁነህ ሌላ ክፍለ ሀገር ላይ ያለውን አትመለከተውም። ቦታው እንኳን እንዲሁ ዝም ብሎ እንትን ቢሆን እንኳን ክፍት ቢሆን እዛ ቦታ ላይ የሚከሰተውን ነገር አታውቅም። የኔና ያንተ ማየት በርቀትና በቅርበት ይወሰናል። ከዛስ አሺዓ ያስፈልገናል፣ ብርሃን ያስፈልገናል። ጨለማ ከሆነ አንመለከተንም። ሙቃበላ ፊት ለፊት መሆናችንም ያስፈልገናል። አንተና እኔ ይሄ ለመክሉቅ ነው። አላሁ ተባረከ ወተዓላስ ከነዚህ ነገራቶች የሚከጅል አይደለም። ላ ይታያል፣ በቁድራው በችሎታው ይታያል። አላሁ ተባረከ ወተዓላ እኛን ያየናል። ምክንያቱም ወሁወ ሰሚዑ ልበሲር ሰሚና ተመልካች ነው የሚለው መጥቶልናል በቁርአኑ። ጠይብ የሚመለከተን እኛን ፊት ለፊታችን ሆኖ ነው እንዴ? አይደለም። ነገር ግን አይ ያየናል ከተባለ የመተያየት ሸርጡ ደግሞ ሙቃበላ ነው፣ ፊት ለፊት መሆን ነውና ኢዘን እኛን የሚያየን ፊት ለፊት ነው አይባልም፣ አንልምም። ከዛሊከ ልክ እንዲሁም አላሁ ተባረከ ወተዓላ እኛ ጀነት ውስጥ ሁነን እናየዋለን። እኛ በምናያይበት ሰዓት እኛ ራሳችን ቦታው ለእኛ ለመክሉቃቶች ነው፣ ጀነት ውስጥ ሁነን እናየዋለን። እሱ ግን ቢላ ከይፊን ወላ ጀሀቲን ወላ መካን፣ ያለ ቦታ ያለ አቅጣጫ ሆኖ እናየዋለን። ሊአነሁ ለይሰ ሚን ሸርጥ ሩእየቲ አልሙቃበላ፣ የመተያየት መስፈርቱ መገናኘት አይደለምና። የተግባባ ነው። ይሄ ሀከዛ ሁላችንም የምናውቀው ትልቅ ሐዲስ አለ። ሁላችንም የሰማነው ብዙ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ቻይ የሆነ ጌታ ነው። ምን ይላሉ? በሐዲሳቸው እኮ ነግረውናል። እኔ ልክ ከፊታችሁ ሁኔ እንደማያችሁ ሁሉ ከጀርባዬ ላይም ሁኔ በጀርባዬ ላይ ያለውንም ሁሉ እመለከታለሁ ብለዋል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሁለት አይን ነው ያላቸው። ጀርባቸው ላይ ሌላ አይን ያለ ነገር የለም። ነገር ግን አላሁ ተባረከ ወተዓላ ቁድራውን ሰጧቸው፣ አሳያቸው። ሐታ ለነቢያችን እንኳን ይህን አድርጎላቸዋል። ኢዘን ምን ማለት የለብንም። አንድ ሙዕተዚላ የሚባሉ ሰዎች አሉ። አላህ ነገ የውመል ቂያማ ጀነት ላይ አናየውም የሚሉ። ለምንድን ነው እማናየው ሲባሉ ይታያል ከተባለማ ቦታ ያስፈልገዋል ብለው ቅያስ አደረጉ፣ ንጽጽር አደረጉ። በእነሱና አሁን በሚያዩት እኛ ስንመለካከት መተያየታችን በሙቃበላ ነው፣ ፊት ለፊት ስንሆን ነው። አላህ የሚታያል ካልን ግዴታ ቦታ ያስፈልገዋል ማለት ነው። አላህ ደግሞ ከቦታ የጠራ ስለሆነ ኢዘን አላህ አይታይም አሉ። ላ፣ አላሁ ተባረከ ወተዓላ ቃዲር ነው፣ ሲፋ አለው። እሱም በባህሪው እናየዋለን፣ እኛም በባህራችን ሆነን እናየዋለን። ኢዘን ስለ ሩእያ ዑለማዎች ሰፋ አድርገው ተናግረዋል። ኢንሻ አላሁ ተዓላ ሁለተኛው ፕሮግራማችን ላይ ስለ ሩእያም እንነጋገራለን ቢኢዝኒላሂ ተዓላ።